ሰላም ለሰው ልጆች መሰረታዊ ነገር ሲሆን አንድን ሀገር ለማሳደግ ደግሞ ወሳኝ ድርሻ የሚኖረው ነው። በዓለም አቀፍ ደረጃ በሚታየው የሰላም እጦት ምክንያት ወጣቶችና ሴቶች በቀጥታም ይሁን በተዘዋዋሪ በእጅጉ ተጎጂ ስለመሆናቸው ከአዲስ ዋልታ ጋር ቆይታ ያደረጉ ወጣቶች ይናገራሉ።
ዓለማችን ላይ ብዙ destruction የፈጠረው፣ ለብዙ ሰዎች የህይወት ማጣት ምክንያት የሆነው፣ ለብዙ የኢኮኖሚ or የ GDP መቀነስ ምክንያት የሆነው የሰላም እጦት ነው።
የሰላም ባሌለበት አብዛኛው የሚጎዳው ሴቶችና ወጣቶች ናቸው። ወጣቶች ተሳትፎ ደግሞ ወጣቶችን ካልሰማን፣ ቀርበን ምንድነው ችግራችሁ ካላለን ምን ያመጣሉ? የማይሰማቸው አካል ካለ ሲበዛ ምን ያደርጋሉ? ወደ ግጭት ይሄዳሉ። ያ ግጭት ደግሞ ምን ያደርጋል? Physically ም ሊሆን ይችላል፣ በአካልም ሊሆን ይችላል፣ በአይምሮም ሊሆን ይችላል። ያ ሄዶ ለሀገር ሰላምን እንዲያውኩ ያደርጋል ማለት ነው። ፍላጎታቸውን ቀርበን ማዳመጣችን ለወጣቶች ተሳትፏቸው ማጎልበት ለሰላም አስፈላጊ ነው ማለት ነው።
ብዙ በምትሰሪበት እድሜ ክፍል በ trauma ወይም ደግሞ ይሄ ከግጭት ጋር ተያይዘው የሚመጡ የአእምሮ እክሎች ወይም ደግሞ የአእምሮ ጉዳቶች ተጋላጭ ትሆኛለች። ስለዚህ ግጭቶች በመኖራቸው ወይም ቀጥታ በመሳተፋቸው ብቻ ሳይሆን ወጣቶች ባለመሳተፋቸው ወይም ባይሳተፉም የዛ ግጭት ተጎጂ ይሆናሉ። አካባቢ ላይ ኖሩም አልኖሩም የግጭቱ ገፈት ቀማሽ ይሆናሉ ማለት ነው።
ለሰላም ትኩረት በመስጠት እየሰራች ያለውን ስራ የሚያደንቁት ወጣቶቹ በተለይም አካታች በሆነው የምክክር ሂደት የሰላም እጦትን ለመፍታት መስራት መቻል ትልቅ ለውጥን ማምጣት የሚያስችል ነው ይላሉ። በዚህ የምክክር ሂደት ወጣቶች ተሳትፏቸውን ማሳደግና ለሰላም ዘብ መቆም እንደሚገባቸው አንስተዋል።
ሁላችንም ይሄንን ሀሳብ እንደ አንድ የቤት ስራ ይዘን ነው የምንሄደውና በየአካባቢያችን ይሄንን እንደ አንድ stakeholder ያንን ሀሳብ ይዘን so ተሳታፊዎች ሆነን በንቃት ያንን national dialogue ከግብ እንዲደርስ የማድረግ ግዴታም እንዳለብን ይሰማኛል።
ስለ ሰላም መወያየት፣ ስለ ሰላም መፍትሄ ሀሳብን ማቅረብ፣ ስለ ሰላም የሚሰማንን መናገር ትልቅ የሆነ አስተዋጽኦ አለው። እንዲሁም ከፍ እያለ ሲሄድ በሀገር አቀፍ ደረጃ በፓርላማዎች እንዲሁም በ international level እንደዚህ discussion ኖች ማካሄድ፣ ጸረ ሰላም ለሆኑት ደግሞ ኃይሎች የህጋዊ የሆነ ተጠያቂነታቸው እንዲጠናከር ማድረግ ይጠበቅብናል ብዬ አምናለሁ።
በሰላም ሚኒስቴር የሰላም ግንባታ ስራ አስፈጻሚ ዶክተር አወቀ አጥናፉ በበኩላቸው መንግስት ሰላምን ለማጽናት በርካታ ተግባራትን እያከናወነ ስለመሆኑ ጠቁመዋል። ምንም እንኳን በሚፈለገው ልክ ባይሆንም እንደ ሀገር ሰላምን ለማረጋገጥ ወጣቶችና ሴቶች ላይ ትኩረት በማድረግ እየሰራ ስለመሆኑ አንስተዋል።
ባለን ክትትል በዚህ በወጣቶችና በሴቶች ላይ የሚሰራው ስራ በቂ ነው ተብሎ አይወሰድም። ከቦታ ቦታ ይለያያል፣ ከክልል ክልል ይለያያል። አንዳንድ ክልሎች በተለይ ወጣቶች ሴቶችን በሰላም ጉዳይ ተጠቃሚ ለማድረግ የሄዱበት ርቀት በጣም እንደ ሞዴል ይወሰዳል። ለምሳሌ ሀረሪን ብንወስድ በእኛ ክትትል፣ በእኛ ግምገማ፣ አመራሩን ባለሙያውን በሚያደርገው ግምገማ በጣም የተሻለ ስራ ሰርተዋል።
ከዚህ ባለፈም የሰላም ሚኒስቴር በኢትዮጵያ ታሪክ የመጀመሪያ የሆነውን የሰላም ፖሊሲ መቅረጽ ችሏል ያሉት ዶክተር አወቀ፣ ፖሊሲው የማህበረሰቡን የሰላም አቅም ማጎልበትና ሀገር በቀል የግጭት መፍቻ ባህሎችን አጉልቶ መጠቀም የሚያስችል ስለመሆኑ አንስተዋል።
በእጃችን ያሉ በጣም እምቅ እውቀቶች አሉ። የአገር በቀል እውቀቶች አሉ። የሃይማኖት ተቋማት አሉ። ሌሎችም ሲቪክ ተቋማት አሉ። እነዚህ የአገር በቀል እውቀቶችና እምቅ አቅሞችን መጠቀም እንድንችል motivate የሚያደርግ ነው ፖሊሲው።
ኢትዮጵያ ሰላምና አንድነትን ለማረጋገጥ ዘላቂ ሰላም ላይ ትኩረት አድርጋ እየሰራች መሆኑን ያነሱት በተባበሩት መንግስታት ድርጅት የልማት ፕሮግራም ዋና ጸሐፊ ዶክተር ሳሙኤል ዶ፣ በሽግግር ፍትህና በሀገራዊ ምክክር ሂደት እያከናወነች ያለው ተግባር ዘላቂ ሰላምን ለመገንባት የሚያግዝ ነው ብለዋል። የተባበሩት መንግስታት ድርጅት ዘላቂ ሰላምን ለማምጣት የሚያስችሉ እንዲህ ያሉ የምክክር ሂደቶችን ይደግፋል ብለዋል።
In these challenging times, we must remember
በዚህ አስቸጋሪ ጊዜ ማስታወስ ያለብን ሰላም ማለት ግጭት የለም ብሎ ማቀንቀን አይደለም። ይልቁንም ፈጣንና ብዙ ሂደቶችን የሚፈልግ፣ ተነሳሽነትና ጥረትን የሚጠይቅ ነው። ኢትዮጵያ በዚህ ሂደት ዘላቂ ሰላምን ለማምጣት፣ አንድነትን ለማጠናከር አካታች በሆነው የምክክር ኮሚሽን ሰላምን ማምጣት በሚችሉ ጉዳዮች ላይ እየመከረች ነው። በግሌ ይህ አካሄድ ሰላምን ለማጽናት የሚያስችል ተመራጭ ነው ብዬ አምናለሁ። ከዚህ በተጨማሪ ሀገሪቱ በሽግግር ፍትህ ለግጭት መንስኤ ቁርሾዎችን ለመቅረፍ እየሰራች ነው። ይህ የሚደነቅ ተግባር ነው። ምክክር የድክመት ምልክት ሳይሆን የሰላም ማምጫ ማጠናከሪያ ትልቁ መሳሪያ በመሆኑ የተባበሩት መንግስታት ድርጅት እንዲህ ያሉ አሰራሮችን በገንዘብና በተለያዩ መንገዶች ለመደገፍ ቁርጠኛ ነው።
የተባበሩት መንግስታት ድርጅት የሰላም ባህልን ማሳደግ በሚል መሪ ሀሳብ የ2024 ዓለም አቀፍ የሰላም ቀንን በተለያዩ ዝግጅቶች በአዲስ አበባ አክብረዋል።